بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين، نبينا وحبيبنا وقدوتنا وقرة أعيننا محمد صلى الله عليه وعلى آله وصحبه والتابعين. أما بعد، ውድ የተከበራችሁ ተመልካቾቻችን፣ ይህ በየሳምንቱ የሚተላለፍላችሁ ጥያቄና መልስ የተሰኘ ፕሮግራማችን ነው። ከዛ በፊት አሰላሙ አለይኩም ወራህመቱላሂ ወበረካቱ። የጥያቄና መልስ ፕሮግራማችን ከአፍሪካ ቲቪ በቀጥታ ስርጭት ማክሰኞ ከ10 ሰዓት እስከ 11 ሰዓት ለረመዳን ምክንያት የተቀየረ ሲሆን ከዚህ በስተፊት ከ11 እስከ 12 ሰዓት ይተላለፍላችሁ የነበረ ፕሮግራም ነው። የአላህ Subhanahu Wa Ta'ala ፍቃድ ከሆነ እነሆ የአላህ ፍቃድ ሆኖ ሳምንት አልፎ ሳምንት ደርሶ ተገናኝተናል። እዚህ ጋር አንድ ማንሳት ያለብን ነጥብ አለ። ረመዳን እየሄደ ነው ያለው። ረመዳንን ምን ያክል የተጠቀምንበት ነው ያለነው? ምን ያክል ኸትማ በቁርአን ውስጥ አኽትመናል? ምን ያክል ዒባዳዎችን ሰርተናል? هل አላህ Subhanahu Wa Ta'ala ዘንድ ይህ ረመዳን እንግዲህ ሰዎች አላህ Subhanahu Wa Ta'ala ከእሳት ነፃ የሚያወጣበት ወር ነውና እንደ ራሳችን ግምት ከራሳችን ዒባዳ አንስተን እኛ በሰራነው ዒባዳ አማካኝነት ወይም በሰራነው ዒባዳ አምልኮ ምክንያት ከእሳት ነፃ ለመውጣት በቅተናል ወይስ አልበቃንም? የዚህ አይነት ስሜት ተሰምቶናል ወይስ አልተሰማንም? እኛ እንግዲህ ሁላችንም ራሳችንን ለራሳችን ከማንም በላይ እናውቃለን። አላህ Subhanahu Wa Ta'ala ስለኛ ከኛ በላይ ያውቃል። እኛ ደግሞ ከአላህ Subhanahu Wa Ta'ala በታች ስለኛ ከማንም ሰው በላይ ስለ ራሳችን እናውቃለን። የራሳችንን አምልኮ ስንደበቅ ወይም ደግሞ በጨለማ ውስጥ ስንሆን የምናደርገውን የዒባዳ አይነት፣ ከሰዎች ስንለይ የምናደርገውን የዒባዳ አይነትን እናውቃለን። ከሰዎች ጋር ስንኖር የምናካሄደውን ወይም የምንሰራውን ዒባዳ እናውቃለን። እነዚህ በረመዳን ውስጥ የሰራናቸው የዒባዳ አይነቶች ከእሳት እኛን ነፃ ለማውጣት በቅተዋል ወይስ አልበቁም? እኛ ራሳችንን ስለምናቅ ይህንን ነገር በግምት ውስጥ ማስገባት እንችላለን። ረመዳን ብዙ ቀናቶች እየሄዱ ነው ያሉት። ረመዳን ዛሬ ተገምሷል። ግማሹን አሳልፈናል። የቀረው ግማሹ ነው። አላህ Subhanahu Wa Ta'ala መጀመሪያውኑ ይህንን የረመዳንን ወር ቀናቶቹን በምን አይነት ስያሜ ነው የሰየማቸው? አያመን ማዕዱዳት፣ ውስን የሆኑ ቀናቶች በማለት ነው አላህ Subhanahu Wa Ta'ala ይሰየማል። ነዓም፣ ሐቂቀተን ውስን የሆኑ ቀናቶች ናቸው። ምንም ሳናቅ 13፣ 14፣ 15 እያለፈ ረመዳን እንደዚህ እያለፈ ነው ያለነው። ያለፉ ቀናቶችን ምን ያክል ተጠቅመንበታል? ብዙ ወንጀሎችን አከማችተን ነበር። ምን ያክል ያ አላህ ብለን አላህ Subhanahu Wa Ta'ala ወንጀሉን እንዲምረን አላህን Subhanahu Wa Ta'ala ጠይቀነዋል። ብዙ የዒባዳ አይነቶች ይጠብቁናል። ለአኺራ የምንሰንቀው ብዙ ነገር አለ። ለአኺራ በእነዚህ ባሳለፍናቸው ቀናቶች ውስጥ ምን ሰንቀናል፣ ምን አስቀምጠናል የሚለው ጥያቄ ሁላችንም ሊያንገበግበን የሚገባ ጥያቄ ነው። አሁንም ግን ተስፋ ልንቆርጥ አይገባም። ብዙ ቀናቶች የአላህ Subhanahu Wa Ta'ala ፍቃድ ሆኖ ፊት ለፊታችን ይገኛሉ። ወደ 17 ወይም ወደ 16 ቀናቶች ፊት ለፊታችን ይኖራሉ። እነዚህን ቀናቶች ከተጠቀምንበት ያለፉትን ምናልባት ካልተጠቀምንበትም በእነዚህ ቀናቶች ውስጥ ውጤታማ ከሆን ያለፉት ቀናቶች ውስጥ ደግሞ ወንጀል ሰርተን ከሆነ አላህ Subhanahu Wa Ta'ala ተቅሲራችንን ጉለታችንን እንደሚሞላልን ተስፋ አደርጋለሁ። እንግዲህ አዩሃ الإخوة፣ ረመዳን ማለት የእድል ቀን ነው። ረመዳን ማለት የውጤት ቀናቶች ናቸው። ደውራ ነው፣ ኮርስ የምንወስድበት ነው። ለሌላው ጊዜ ወይም ለሌሎቹ ወራቶች ራሳችንን የምናዘጋጅበት ልዩ የሆነ የአላህ Subhanahu Wa Ta'ala ምርጥ ቀናቶች ናቸው የረመዳን ቀናቶች ማለት ነው። ራሳችንን ቀይረንበታል ወይስ አልቀየርንበትም? ዛሬ የቀረን ግማሽ 16 ወይም 17 የሚሆኑ ቀናቶች ብቻ ናቸው። በእነዚህ በተቀሩ ቀናቶች ውስጥ ብቻ የከሰሩት ይከስራሉ፣ እድለኛ የሆኑት ደግሞ እድለኛ ይሆናሉ። አላህ Subhanahu Wa Ta'ala እድለኛ ከሚሆኑት ያድርገን። ባለፈው ሳምንት ብዙ ጥያቄዎችን ጠይቀን አብዛኞቹ ጥያቄዎች በአጠቃላይ ማለት እንችላለን ሁለት ወይም አንድ ብቻ ሲቀር ምላሽ አግኝተዋል። እነዛን ምላሽ ያገኙትን እየዘረዘረን እንቆያለን። የእናንተንም ስልክ እንደምንጠብቅ ተስፋ እናደርጋለን። ምናልባት ከዛ በስተፊት ባለፉት እየተላለፈ ባለው በሙሳበቃ ፕሮግራም ላይ፣ በውድድሩ ፕሮግራም ላይ በየቀኑ በኡስታዝ ሼክ ኢብራሂም ስራጅ የሚተላለፈውን የጥያቄና መልስ ፕሮግራማችንን እዛ ላይ የምታነሱት አስተያየት ወይም ደግሞ ጥያቄ ካለ ወይም ያልገባችሁ ነገር ካለ በስልክም ጭምር መጠየቅ እንደምትችሉ ተስፋ መግለጽ እወዳለሁ። እና ያለፉት ጥያቄዎችን እናንሳና ወደ ዝርዝሩ እንግባ። ወደ የተከበራችሁ ተመልካቾቻችን እየተከታተላችሁ ያላችሁት ጥያቄና መልስን የተሰኘ ፕሮግራማችን ነው። ባለፉት ሳምንት ብዙ ጥያቄዎች ተጠይቀዋል። ከነዛ ተጠይቀው ምላሽ ካገኙ ጥያቄዎች የመጀመሪያው ጥያቄው ነው። የመጀመሪያውን ጥያቄ የመለሰችልን እህታችን ሰሚራ ከሪያድ ደውላን የመለሰችልን። የመጀመሪያው ጥያቄ ብቸኛው በቁርአን ውስጥ የተጠቀሰው ወር የትኛው ነው የሚል ነበር። እህታችን ሰሚራ በትክክል መልሳለች፣ ረመዳን ነው። ይህንንም አላህ ስብሓነሁ ወተዓላ በሱረቱል በቀራ ውስጥ ስሙን ጠቅሶታል ማለት ነው ረመዳንን። ሌሎችን ወራቶች አላህ ስብሓነሁ ወተዓላ የተከበሩ አራቱ ወራቶችን إن عدة الشهور عند الله 12 شهرا في كتاب الله يوم خلق السماوات والأرض منها أربعة حرم፣ አራቱ በጣም የተከበሩ ወራቶች ናቸው በማለት ነው የገለጻቸው እንጂ እነዛን አራቱን ወራቶችን ስማቸውን አላህ ስብሓነሁ ወተዓላ አልገለጸም። ከዛ የበለጠ ግን የረመዳንን ክብር ለማሳየት አላህ ስብሓነሁ ወተዓላ ረመዳንን በቁርአን ውስጥ በስሙ ጠርቶታል። በሱረቱል በቀራ ውስጥ شهر رمضان الذي أنزل فيه القرآن፣ የረመዳን ወር ብሎ ማለት ያ በእርሱ ውስጥ ቁርአን የወረደ ወር ነው በማለት አላህ ስብሓነሁ ወተዓላ ጠቅሶታል። ይሄ እንግዲህ እንደለ فإنما يدل على مكانة هذا الشهر المبارك፣ ይህ የተባረከ ወር አላህ ስብሓነሁ ወተዓላ ዘንድ ትልቅ ክብር እንዳለው የሚያሳይ ነው ብለው ይላሉ ዑለማዎች ረሕመቱላሂ ዐለይሂም። ሌላው ደግሞ አሁንም ከተመለሱ ጥያቄዎች የሁለተኛው ቁጥር ጥያቄ ነው። ሁለተኛው ቁጥር ጥያቄ የመለሰችልን እህታችን ዘቢባ ከሱዳን ደውላ ነው የመለሰችልን። እሱን ኢንሻአላህ እንመለስበታለን። ስልክ መስመር ላይ መሰለኝ። ሄሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኸይር እህታችን ከየት ነው ማን ነው?
ሩማና ጅዳ።
ሩማና
ከጅዳ።
እሺ፣ ኸይር። የትኛው ጥያቄ ይሆን?
ጥያቄ ቁጥር 3።
3
6።
6።
9።
9። 3 3 አልፎ ነው። ኸይር፣ ወደ ሶስተኛው ጥያቄ ስንመጣ የመጀመሪያው የመረጥችው ሶስተኛው ጥያቄ ይመስለኛል። የሶስተኛው ጥያቄ ምርጫ አለው። ምንድነው የሚለው? ወንጀልን ከሚያብሱ ነገራቶች ይላል። ሀ ሰደቃ ወይም ምጽዋት መስጠት፣ ለ ሶላት ወይም ስግደት፣ ሐመሩሃ ሰውም ወይም ጾም፣ መ ሁሉም መልስ ይሆናል፣ ሰ ሁሉም መልስ አይሆንም።
ማ ሁሉም መልስ ይሆናል።
ሁሉም መልስ ይሆናል የሚል ነው። እህታችን ሩማና ባረከላሁ ፊክ ጀዛኪላ ኸይር፣ በትክክል መልሰሻል። ወደ ስድስተኛው ቁጥር ጥያቄ ስንመጣ ደግሞ የስድስተኛው ቁጥር ጥያቄ ነቢዩ ሰለላሁ ዐለይሂ ወሰለም ስለ ረመዳን ጾም በሚናገሩ ጊዜ መን ሳመ ረመዳነ ኢማናን ወእህቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ፣ ረመዳንን አምኖበት ምንዳውን ከአላህ ፈልጎ የጾመ ሰው አላህ ስብሓነሁ ወተዓላ ያለፈውን ወንጀል ምሮለታል ወይም ይምርለታል ብለዋል። እሺ የረመዳን ሌሊቶችን ሶላት ስለ መስገድስ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም?
من قام رمضان إيمانا واحتسابا غفر له ما تقدم من ذنبه።
ባረከላሁ ፊክ እህታችን ሮማና ጀዛኪላ ኸይር፣ በትክክል መልሰሻል። ወደ ዘጠነኛው ቁጥር ጥያቄ ስንመጣ ደግሞ ብዙ የጾም አይነቶች አሉ፣ በተለይ የከፋራ ጾሞች ማለት ነው። ከነዛ የከፋራ ጾሞች ሁለቱን ጥቀሺ።
يوم الاثنين وخميس።
የከፋራ ጾም ማለት ነው። አንድ ሰው የሆነ ኃጢአት ሰርቶ ያ ኃጢአት እንዲታበስለት የሚያደርግ የሆነ የጾም አይነት ማለት ነው።
يوم الاثنين وخميس።
የውም الاثنين والخميس የከፋራ ጾም አይደለም። ሌላ ኸይር እህታችን ሩማና
خلاص ይለፈኝ ይለፈኝ።
ይለፍሽ።
አዎ
ኸይር፣ ሁለቱ ይበቃሻል።
እሺ፣ የባለፈው ጥያቄ ያለፈ ጥያቄ ነበረ።
ናም።
የሚለው አስሐቡል አይካ በሚባል የሚጠሩት ህዝቦች የማን ህዝቦች ናቸው?
ናም አይዋ፣
የነቢዩላህ ሹዓይብ።
የነቢዩላህ ሹዓይብ ዓለይሂ ሰላም ህዝቦች ናቸው አስሐቡል አይካ ተብለው የሚሰየሙት። በትክክል መለሰሻል እህታችን ሩማና ከጅዳ፣ ከልብ እናመሰግናለን።
ሁለተኛው ደግሞ የረሱል ሰለላሁ ዐለይሂ ወሰለም የመጀመሪያ ልጃቸው ማን ነው ስሙ? ዘይነብ ቢንት ሙሐመድ።
ዘይነብ ቢንት ሙሐመድ። ታናሿስ?
ታናሿ ፋጡማ።
ፋጢማ ረዲየላሁ ዐንሃ። ባረከላሁ ፊክ እህታችን፣ ለተሳትፎሽ ከልብ እናመሰግናለን። ብዙ ጥያቄዎችን መልሰሻል። ባረከላሁ ፊክ፣ አላህ ይጨምርልሽ።
እናንተም አላህ ይጠብቃችሁ። አሰላሙ አለይኩም።
አለይኩም ሰላም ወራህመቱላሂ ወበረካቱሁ። አሚን ብለናል እህታችን፣ ጀዛኪላህ ኸይር። እና የተመለሱ ጥያቄዎችን እየዘረዘርን ያለነው ውድ የተከበራችሁ ተመልካቾቻችን፣ የሁለተኛውን ቁጥር ጥያቄ የመለሰችልን እህታችን ዘቢባ ከዚሁ ከሱዳን ደውላ መልሳለች። የሁለተኛው ጥያቄ ምርጫ ነበረው። ምንድነው የሚለው? ሱናው ይላል። ሱና ሀ ኢፍጣርን ወይም አፍጥርን ማቆየት፣ ለስሁርን ማፋጠን፣ ሐመሩሃ ኢፍጣርን ማፋጠን፣ መ ሁለቱንም ማፋጠን የሚል ነው። በትክክል አፍወን ስሁርን ማቆየትና ኢፍጣርን ማፋጠን የሚል ነው። እህታችን በትክክል መልሳለች። ሳ ነው፣ ሐመሩሃና መ ምላሽ ይሆናል። ማለትም አፍጥርን ማፋጠንና ስሁርን ደግሞ እስከ ሱብሂ ወይም ሱብሂ እስከሚቀርብ ድረስ ለመቅረብ እስከሚደርስ ወይም ለመድረስ እስከሚቀርብ ድረስ ማቆየት ሱና መሆኑ ነው። እህታችን በትክክል መልሳለች። ይህንን ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ጠቅሰዋል። እስኪ እንመለስበታለን። ስልክ መስመር ላይ መሰለኝ። አሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላህ ወበረካቱ።
ኸይር ወንድማችን
ጀማል ከሱዳን።
ኸይር ጀማል፣ የትኛው ጥያቄ ይሆን?
4
4
8
8
10።
10። ኸይር ወንድማችን ጀማል፣ ወደ አራተኛው ጥያቄ ወደ መጀመሪያው ጥያቄ ስንመጣ ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው ውስጥ የኛንና የመጽሐፍት ባለቤቶችን ወይም የአይሁዶችንና የክርስቲያኖችን ጾም መለያ አስቀምጠዋል። ያ መለያ ሀ ስሁር መብላት፣ ለአፍጥር ወይም ማፍጠር፣ ሐመሮሃ ንያ፣ መ ሁሉም መልስ ይሆናል።
ሁሉም መልስ ይሆናል።
ሁሉም መልስ ይሆናል የሚል ነው። ነብዩ አለይሂ ሰላቱ ወሰላም ይህንን እንደ መለያ አድርገው አልተናገሩም። ይህ መለያ እንኳን ቢሆን ማለት ነው አንዱን ነው የጠቀሱት። ይሄንኛው በትክክል አልተመለሰም ወንድማችን ጀማል። ወደ ስምንተኛው ቁጥር ጥያቄ ስንመጣ ደግሞ የስምንተኛው ቁጥር ጥያቄ ሶስት አይነት ሰዎችን ነብዩ ሰለላሁ ጅብሪል አለይሂ ሰላም ዱዓ አደረጉባቸው። ነብዩ ሰለላሁ ዐለይሂ ወሰለም ደግሞ ዱዓቸውን በመቀበል አሚን አሉ። እነዛ ሶስት አይነት ሰዎች እነማን ናቸው? ወይም ምን አይነት ስራ የሰሩ ሰዎች ናቸው?
አንደኛው ሮመዳን ገብቶ የሮመዳንን ፈዳኢል ያላገኘ ሰው፣
የረመዳንን አጅር ወይም ረመዳን ገብቶ ረመዳን ውስጥ ያልተማረለት ሰው ማለት ነው። ኸይር።
አላህ ያርቀው አሉ።
ናም።
ሁለተኛ ያንተ ስም የነብዩ ሰለላሁ ዐለይሂ ወሰለም ስም ተወስቶ ያው ሰለዋት ያልመለሰ ያው አላህ ያርቀው ብለዋል።
ኸይር። እሺ ሶስተኛ።
ሶስተኛ ወላጆቹ እያሉ ያልተጠቀመ ሰው ያው
አላህ ያርቀው አሉ። ባረከላሁ ፊክ ወንድማችን ጀማል በትክክል መልሰሃል። ለተሳትፎ ከልብ እናመሰግናለን። ወደ 10ኛው ቁጥር ጥያቄ ስንመጣ ደግሞ የ10ኛው ቁጥር ጥያቄ ከውዱእ ተግባራቶች ነብዩ አለይሂ ሰላቱ ወሰላም አንዱን ተግባራት አንድ ጾመኛ በውስጡ ድንበር እንዳያልፍ ምክንያቱም ጾሙን ለማጥፋት ሊበቃ እንደሚችል ተናግረዋል። ያ የውዱእ ተግባር አንደኛ ሐመሮሃ ፊትን መታጠብ፣ ለማግሞጥመጥ አፍወን ሀ ፊትን መታጠብ፣ ለማግሞጥመጥ፣ ሐመሮሃ ጆሮን ማበስ፣ መ ውሃን ወደ አፍንጫችን ማስገባት።
ውሃን ወደ አፍንጫችን ማስገባት ነው።
ውሃን ወደ አፍንጫችን ማስገባት ነው። በትክክል መልሰሃል ወንድማችን ጀማል። ለተሳትፎ ከልብ እናመሰግናለን ወንድማችን።
እሺ
ጀዛከላህ ኸይር ወንድማችን፣ ባረከላህ ፊክ። ሌላ ስልክ መስመር ላይ። ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም።
ኸይር እህታችን ማን ልበል?
ሙሐመድ ከሳውዲ አረቢያ።
ማን?
ሙሐመድ።
መሐመድ።
ኡሙ አህመድ።
ኡሙ አሕመድ። ኸይር የአሕመድ እናት።
አዩ
የትኛው ጥያቄ ይሆን?
ጥያቄ 1 ተመልሷል። ጥያቄ 1፣ ጥያቄ 5፣ 7።
1፣ 5፣ 7 ሁሉም አልተመለሰም። እሺ የመጀመሪያው ጥያቄ ምርጫ አለው፣ ትክክለኛውን ምረጭ ይላል። ጾም ማለት በቋንቋ ደረጃ ወይም መቆጠብ፣ ከየትኛውም ነገር መቆጠብ ጾም ይባላል ማለት ነው። ለ ከንግግር መቆጠብ፣ ሐመሩሃ ከመብልና ከመጠጥ መቆጠብ፣ መ ሁሉም መልስ ይሆናል።
መ ነው ሁሉም መልስ ይሆናል።
መ ሁሉም መልስ ይሆናል የሚል ነው። በትክክል መለሰሻል እህታችን። ወይም ደግሞ ሀ የሚለውም ምላሽ ሊሆን ይችላል። አላኩል ያህል እዚህ ጋር የተፈለገው መቆጠብ የሚል ነው። በትክክል መለሰሻል እህታችን ኡሙ አህመድ። ወደ አምስተኛው ወደ መረጥችው ጥያቄ ደግሞ ስንመጣ የአምስተኛው ቁጥር ጥያቄ ረመዳንን ከማያበላሹና ነገር ግን የረመዳንን አጅር ወይም ተዋቡን ወይም ምንዳውን የሚቀንሱን ሶስት ነገራቶችን ጥቀሽ።
ሴቶች የወር አበባ ላይ ሲሆኑ፣ የወለደች ሴት
ማለት እንደዛ ሳይሆን ረመዳንን የሚያበላሹ ነገራቶች ሳይሆኑ የረመዳንን ምንዳ የሚቀንሱ፣ የረመዳንን ጾም ምንዳውን የሚቀንሱ ማለት ነው።
በረመዳን መተግበር የሌለበት ነገር መተግበር፣ ሀሜትን የመሰለ ያልሆነ ንግግር መናገር፣ በአጠቃላይ በረመዳን መሰራት የሌለበት ነገሮች የተጣላውን ሰው ይቅርታም የግድ አስፈላጊ በሆኑ ማድረግ አለማድረግ፣ እነዚህ ይመስሉኛል።
ሐሜት፣ እነዚህ ነገራቶች የረመዳንን ምንዳ ሊቀንሱ ይችላሉ ነው።
አላሁ አለም።
ኸይር እህታችን ኡሙ አህመድ በትክክል መልሰሻል። ወንጀሎች በአጠቃላይ ለረመዳን ምንዳ ቅናሽ፣ ለረመዳን ምንዳ ለመቀነስ ምክንያት እንደሚሆኑ ነው ዑለማዎች የሚናገሩት። ወደ ሰባተኛው ቁጥር ጥያቄ ደግሞ ስንመጣ የሰባተኛው ቁጥር ጥያቄ ምላሽ ምርጫ አለው። ይሄንኛው በተራዊህ ላይ ወይም ተራዊህን በጀምዓ ለመስገድ ወይም ተራዊህን በጀምዓ መስገድን ሱና ያደረጉት ሀ ዑመር ብን አልኸጣብ፣ ለ ዑስማን ብን ዓፋን፣ ሐመሩሃ ነቢዩ ሰለላሁ ዐለይሂ ወሰለም፣ መ አቡበክር ስዲቅ ረዲየላሁ ዐንሁ ወአርዳ።
ዑመር ኢብን ከጣብ ረዲየላሁ ዐንሁ።
ዑመር ኢብን አልኸጣብ ረዲየላሁ ዐንሁ ይሄንኛው በትክክል አልተመለሰም። ዑመር ብን አልኸጣብ ረዲየላሁ ዐንሁ ሱና ሳይሆን ያደረጉት ሱና የነበረውን ነው ሐይ ያደረጉት። ኸይር እህታችን ኡሙ አህመድ ለተሳትፎሽ ከልብ እናመሰግናለን። ባረከላሁ ፊክ።
እኔም በጣም አመሰግናችኋለሁ። አላህ ይጠብቅልን ሁላችሁንም። ያ ረቢ አላህ እውቀታችሁን ይጨምርላችሁ። ጀዛኩም አላህ ኸይር።
አሚን አሚን አሚን። አንቺን የሚጨምርልሽ ባረከላሁ ፊክ ጀዛኪላህ ኸይር። እህታችን ኡሙ አህመድ ለተሳትፎሽ ከልብ እናመሰግናለን። ሄሎ፣ ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ኸይር እህታችን ማን ልበል?
ዛህራ ከሳውዲ አረቢያ። ጥያቄ ቁጥር 4።
ቁጥር
4።
4 ኸይር።
ጥያቄ ቁጥር 9።
ቁጥር 9
12።
ቁጥር 12። እሺ ቁጥር 4 ነቢዩ ሰለላሁ ዐለይሂ ወሰለም የኛንና የመጽሐፍ ባለቤቶችን ጾም መለያውን በሚናገሩ ጊዜ አንድን መለያ ተናግረው ነበር። ሀ ስሑር መብላት፣ ለ ማፍጠር ወይ ማፍጠር መብላት፣ ሐመሩሃ ንያ ወይም መነየት፣ መ ሁሉም መልስ ይሆናል።
አሊታው ስውር መብላት።
ስሁር መብላት እህታችን ዛህራ በትክክል መልሰሻል። ወደ ዘጠነኛው ቁጥር ጥያቄ ስንመጣ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም የከፋራ ጾሞችን ብዙ ጾሞችን ጠቅሰዋል። እነዛ ከከፋራ ጾሞች ሁለቱን ጥቀሺ።
አላሁ አለም።
ባረከላሁ ፊክ። የራሱ ግማሽ መልስ ነው። ወደ 12ኛው ቁጥር ጥያቄ ስንመጣ ደግሞ የ12ኛው ቁጥር ጥያቄ እንደሚለው ቁርአን የመጀመሪያው መወረዱ የጀመረው ሀ ጀማደል ኡላ ሶስተኛው ቀን ላይ፣ ለረቢዕ አልአወል 12ኛው ቀን ላይ፣ ሐመሩሃ ረመዳን 27ኛው ቀን ላይ፣ ለሁሉም ትክክል አይደለም። አፍወን መ ሁሉም ትክክል አይደለም።
አመሩሃ።
ሀ
አመሩሃ።
ሐምሮሃ በትክክል ተመልሷል። በረመዳን 27ኛው ቀን ነው ቁርአን መጀመሪያ ጊዜ መወረድ የጀመረው። በትክክል መለሰሻል እህታችን ዛህራ፣ ለተሳትፎች ከልብ እናመሰግናለን።
ሰላም አለይኩም።
عليكم السلام ورحمة الله وبركاته። ነቢዩ صلى الله عليه وسلم لا يزال الناس بخير ما عجلوا الفطر وأخروا السحور ብለዋል። ሰዎች ከኸይር አይወገዱም አፍጥርን እስካፋጠኑና ስሁርን ደግሞ እስካቆዩ ድረስ ብለዋል። ስለዚህ የሙስሊሞች ኸይርነታቸው ወይም ብልጫነታቸው ወይም በጥሩ ሁኔታ ላይ መሆናቸውን ከሚገልጹ መገለጫዎች አንዱ ሰዎች ፀሐይ እንደገባች ቶሎ ብለው ማፍጠራቸውና ፈጅር ሊቀርብ አካባቢ ወይም ሊገባ አካባቢ ደግሞ ስሁራቸውን ማሰር ወይም ደግሞ ስሁር ማቆየትና አፍጥርን ማፋጠን የሚል ነው። ይህንንም በትክክል እህታችን ዘቢባ መልሰንላለች። እና ውድና የተከበራችሁ ተመልካቾቻችን እየተከታተላችሁ ያላችሁት ጥያቄና መልስን የተሰኘ ከአፍሪካ ቲቪ በቀጥታ ስርጭት ማክሰኞ ከ10 ሰዓት እስከ 11 ሰዓት የሚተላለፍላችሁን ፕሮግራማችን ነው። ፕሮግራማችን አልተጠናቀቀም።